የወረደች ሱራ እንደመሆኗ ሱረቱል ሐቃ ልክ እንደ ቢጤዎቿ የመካ ሱራዎች በሚያተኩሩባቸው ነጥቦች ላይ ይሆናል ትኩረቷ ማለት ነው። የመካ ሱራዎች في تثبيت العقيدة والإيمان ዋና ትኩረትና ክብደት የሚሰጡት የእምነትና የአቂዳን ጉዳይ ነው። ወቀድ ተናወለት ኡሙረን አዲደተን በዚህ ዙሪያ የተለያዩ ዘርፎችን ትዳስሳለች። ከልሐዲስ አኒል ቂያመቲ ወአህዋሊሃ የቂያማ ቀን ጉዳይና እሷ ጋር ተያይዘው የሚመጡ ከባድ አስደንጋጭ ነገሮች ትመለከታለች ማለት ነው። ወሰዓቲ ወሸዳኢዲሃ ወልሐዲስ አኒል ሙከዚቢና ወማ ጀራ ለሁም ቀደም ሲል አላህ Subhanahu Wa Ta'ala የላካቸውን ነቢያቶች ያስተባበሉ ሰዎች ምን እንዲያጋጠማቸው ታሪካቸውን ይዳስሳል ማለት ነው። مثل قوم عاد وثمود وقوم لوط وفرعون وقوم نوح በጣም አደገኛ የነበሩ አምባገነኖች እነዚያውን የተጠቀሱትን ነቢያቶች በመጡ ጊዜ ያስተባበሉና ለተለያየ አደጋ የተጋለጡ ህዝቦችን ታሪክ ባጭር ባጭሩ ትጠቅሳለች ማለት ነው። وغيرهم من الطغاة المفسدين في الأرض كما تناولت ذكر السعداء والأشقياء ከዛ ጋር አያይዛ እድለኞችንና እድለቢስ ከንቱ የሆኑትን ሰዎች እጣ ፈንታ ትመለከታለች። ولكن المحور الذي تدور عليه السورة هو إثبات صدق القرآن وأنه كلام الحكيم العليم። ዋናው ነጥቧ ማጠንጠኛው ግን የቁርአን ነው። ቁርአን በቀጥታ ከኃያሉ አላህ የተላከ መልእክት መሆኑን ታረጋግጥልናለች ማለት ነው። وبراءة الرسول من اتهام مما اتهمه به أهل الضلال የአላህን መልእክተኛ እዛ አካባቢ የነበሩ ሙሽሪኮች በተለያየ ነገር ይጠረጥሯቸውና ስማቸውን ያጠፉ ስለነበረ አንዱ መጅኑን፣ አንዱ ሳሂር፣ አንዱ ካህን፣ አንዱ ሻዒር እያሉ ያብጠለጥሏቸው ነበር። ያ የሚባለው ነገር ሁሉ መጨበጫ የሌለው መሰረተ ቢስ ውሸት ነው ብላ በቀጥታ የአላህ ነብይ መሆናቸውን የምታረጋግጥና ቁርአንም የአላህ ቃል መሆኑን የምትመሰክርበት ነው ማለት ነው።
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحاقة ما الحاقة.
አላህ Subhanahu Wa Ta'ala የቂያማ ቀን ጉዳይ በተመለከተ በተለያዩ ቃላቶች፣ በተለያዩ አንቀጾች፣ በተለያዩ አገላለጦች ይገልጣል። በምን የሰው ልጆች ብዙ ጊዜ መሞታቸውን ያያሉ፣ ሊክዱ አይችሉም። መነሳታቸውን ግን የሚጠራጠሩና የሚከራከሩ ብዙ ናቸው። ከሞት በኋላ ማረፍ ነው ይመስላቸዋል፣ መገላገል። ግን የመከራው መጀመሪያ ሞት ነው። ከዛ በኋላ ነው መጨረሻው ልክ አስፈጅ ጉዳይ የሚመጣው ማለት ነው። እና ከሞተ በኋላ መነሳት የለም በሚለው ላይ በጃሂልያ የነበሩ ህዝቦች ተወትሮም እስካሁንም ድረስ አብዛኛው ዓለምን የሚያናውጡት ሙቶ መነሳትን ስለማያምኑ አላህ ፊት እንደማይቀርቡ፣ እንደማይጠየቁ፣ እንደማይቀጡ የገመቱ ማን አለብን ብለው ሁልጊዜው ይጨፍራሉ ማለት ነው። ይሄን ጉዳይ ደግሞ አላህ Subhanahu Wa Ta'ala ደጋግሞ አስምሮበታል እንደማይቀር። እና ለዚህ ነገር ትኩረት ከሚሰጡ ሱራዎች አንዷ ይህች ናት። ካሁን ቀደም መሰሎቿ እንዳለፉ ሁሉ ማለት ነው። አልሐቃ ተረጋጋጯ ዕለት ይላል አላህ Subhanahu Wa Ta'ala፣ ወይም አረጋጋጯ ዕለት። ቂያማ ቀን ይመጣል ሲባል ሰዎች ይሄ ነገር በተጨባጭ የሚከሰት የሚረጋገጥ አይመስላቸውም። ግን ተረጋጋጭ ናት። ምንም ብትጠራጠሩ ብትከራከሩ የማይቀር ጉዳይ ነው። ወደዳችሁም ጠላችሁም ያችን ዕለት ማረጋገጥ አይቀርም አንድ ቀን በተግባር ማለት ነው። አረጋጋጯ ማለት ራሷ መከሰቷ የማይቀር ጉዳይ ነው። አረጋጋጭ ማለት ደግሞ እሷ ስትመጣ ደግሞ ከእሷ ጋር ተዛምዶ ያላቸው ነገሮች ሁሉ ይመጣሉ፣ ይረጋገጣሉ። ከሞት በኋላ ከተነሳ ጌታ ፊት ይቀርባል፣ ይጠየቃል፣ ስራው ይመዘናል። እንደገና ቃለ ምልልስ ራሱ ይደረጋል በአላህና በሱ መካከል። ከዛ ሲራት የሚባል ነገር አለ፣ ሚዛን የሚባል ነገር አለ። እዛ በኋላ ደግሞ ጀነት ወይም ጀሃነም የሚባሉ ነገሮች መነሳትን ተከትሎ የሚመጡ ነገሮች ናቸው ማለት ነው። አረጋጋጭ ማለት እሷ ስትመጣ ከሞት መነሳት ሲረጋገጥ ከእሷ ጋር የተያዙት ነገሮችን ሁሉ ታረጋግጣለች። እንግዲህ ሞቶ መነሳትማ ከመጣ ያው ከዛ በኋላ ይሆናል የተባለውን ሁሉ ተያይዞ ሊመጣ ነው ማለትን ያውቃል ሰው፣ ያምናል የዛ ጊዜ በግዱ ማለት ነው። እና እሷ መምጣቷ የምትረጋገጥበት ወይም ደግሞ ከእሷ ተያይዞ የሚመጡ ነገሮች የሚከሰቱና የሚረጋገጡባት የሆነችው እለት ይላል መልሓቃ ምን አይነት የከበደች ተረጋጋጭ እለት ናት መሰለህ ይላል አላህ። እና ነገሩን ለማክበድ የደገመው ማለት ነው። እገሌ የሚባል ሰው ታውቃለህ? እገሌ ምን አይነት ሰው መሰለህ እንደሚባል ማለት ነው። ለማያውቀው ሰው እንግዲህ አንድ ሰው በጥሩነትም በጣም የታወቀ የተደነቀ ከሆነ ወይም ደግሞ በመጥፎነቱ የታወቀ የተደነቀ ከሆነ ለማያውቀው ሰው ሲያስተዋውቅ እገሌ ታውቀዋለህ? እገሌ ማለት ምን አይነት ሰው መሰለህ ይልሃል ማለት ነው። ትኩረትህን ለመሳብ ምንድነው ብለህ ቀክ ብለህ በደንብ እንድታዳምጠው ለማድረግ ማለት ነው። ስለዚህ አረጋጋጯን እለት ምን አይነት አረጋጋጭ ናት ብሎ ጠየቀ። እንደገና ደገመ፣ ወማ አድራከ መልሃቃ፣ ያቺ ተረጋጋጭ ወይም አረጋጋጭ የተባለችው እለት ምን አይነት የከበደች አረጋጋጭ ናት መሰለህ? እኔ ካልነገርኩ ስለሷ ምን ታውቃለህ አላቸው ነብዩን አለይሂ ሰላቱ ወሰላም። አንተም ብትሆን ስለሷ ጉዳይ እስቲ ግለጥ እስቲ አስረዳ ቢሉህ እኔ ካልነገርኩ በስተቀር በሰው አቅም የሚገለጥ አይደለም የሷ ሐቃይቅ ማለት ነው። እና ሰዎች እንደቀላል አይተው ትመጣለህ አትመጣም እያሉ ይከራከራሉ፣ ይወዛገባሉ። የመምጣቷ ጉዳይ ያለቀለት ነው። ግን ስትመጣ ይዛው የምትመጣው ጦስና መዘዝ ምን አይነት ከባድ ነገር መሰለች? ቀላል ነገር ነው እንዴ? አንተ ራስህ እሷ ስለሷ ብትጠየቅ አታውቅም፣ መግለጥም አትችልም። ያለውን ግንዛቤህም እሷን ለማወቅ የሚፈቅድልህ አይደለም እኔ ካልነገርኩ በስተቀር ይላቸዋል፣ በእሳቸው ደረጃ እንኳ ማለት ነው። ስለዚህ ይህችን ዕለት የሰው ልጆች መካዱ ሳይሆን የሚበጃቸው ከወዲሁ አውቀው ለዛ የሚበጃቸውን መዘጋጀት ዝግጅት ማድረጉ ነው ያለባቸው። ቂያማ ቀን አይመጣም ብትል አንተ አይመጣም ስላልክ አይቀርም፣ ባለቤቱ ይመጣል ብሎ ወስኗልና ማለት ነው። ከዘበት ሰሙድ ወዓዱ ቢልቃሪያ እና ይሄ ከሞት በኋላ መነሳትና በሰሩት ስራ መጠየቅ መመንዳት የሚባለው ነገር አከራካሪና አጠራጣሪ የሆነው በዚህች ኡመት ብቻ አይደለም። የቀድሞ ህዝቦች ሁሉ በዚህ ተፈትነዋል። እነ አድ፣ እነ ሰሙድ፣ እነ ቀውሙ ሉጥ፣ እነ ቀውሙ ኑህ፣ እነ ፍርዓውን ሁላቸውም ከሞት በኋላ መነሳት የለም ብለው ያስቡ ነበረ ማለት ነው። ይህንን ነገር ለማረጋገጥ አላህ የተለያዩ ነቢያቶችን ሲልክ የአላህን መልእክተኞች መቀበል ትተው ማንጓጠጥ፣ ማስተባበል፣ መዝለፍ፣ መወንጀል ሲያመጡ እዛ ሳይደርሱ እዚሁ ራሱ ዱንያ ላይ ችግር ላይ የወደቁ ብዙ ህዝቦች አሉ። እነዛ አሁንም እናንተ ላይ እንዳይደገም በነዛ ላይ የተወሰደው እርምጃ ይልቁንስ ለቂያማ ቀን ብታምኑና ብትዘጋጁ ይሻላችኋል፣ አለበለዛ የነዛን ያየ ጉድ ያያችኋል ብለህ አስጠንቀቅ ይላል። ከዘበት ሰሙዱ፣ ሰሙድ የሚባሉ ህዝቦች በአንድ ወቅት ነብዩላህ ሷሊህ የሚባል ታላቅ ነብይ ተልኮላቸው ስለ ቂያማ ቀን ሰው ተሞተ በኋላ ይነሳል ብለው ሲነግሯቸው ዝም በል እባክህ ማን ሄዶ አየው እንደዚህ ነገር ደግሞ ሙታን ይነሳል እያልክ ታወራለህ እንደ ብለው በማስተባበላቸው ምን እንዲያጋጥማቸው ንገራቸው ይላል። ሰሙዶች አረቦች ነበሩ፣ አዶችም እንደዛው አረቦች ነበሩ። እና ሰሙዶች በሰሜኑ ክልል ነበሩ፣ እነዚህኞቹ ደግሞ አዶች በጀኑብ በደቡብ በኩል ነበሩ ማለት ነው።
ለሂጃዝ ለመካ ጎረቤት ኩታ ገጠም ሀገሮች ናቸው፣ የቅርብ ጎረቤቶቻቸው። ስለዚህ ሊካድ የማይቻለውን ታሪክ አነሳ አላህ Subhanahu Wa Ta'ala። በእናንተው ጎን የነበሩ እኮ ሀገሮች ታውቃላችሁ አይደል እንዴ? ቂያማ ቀን የሚባል ነገር የለም፣ ተሞት በኋላ መነሳት መጠየቅ የለም ብለው ሲደናቆሩ፣ በደቡብ የነበሩትም ጎረቤቶቻችሁ ምን እንዲያጋጠማቸው፣ በሰሜን በኩል የነበሩትም ጎረቤቶቻችሁ ምን እንዲያጋጠማቸው ንገራቸው። የአኺራው ሳይሆን እዚሁ ዱንያ ላይ እዚህ ምድር ላይ ተሰናብተዋል በአደጋ ማለት ነው። ያን ራሱ ብትማሩበት ይሻላል። ብልጥ ሰው ማለት ከጎረቤቱ የሚማር ነው። ስለዚህ የአኺራው እንደተጠበቀ ሆኖ እዚሁ ዱንያ ላይ የአላህን መልእክት አልቀበልም ያሉ ሰዎች በታሪክ በተለያየ አደጋ ተበልተዋል። እና ለምሳሌ ሰሙዶች ነብዩላህ ሷሊህ መጥተው ስለ ቂያማ ቀን ሲነግሯቸው ባለመስማትና ባለመቀበላቸው ምን አጋጠማቸው? አዶችም እንደዛው። አዶች ሁለት አይነት ናቸው። አዱል ኡላ፣ አዱ ሳኒያ ይባላል። ሁለቱን ያካትታል ማለት ነው። አዱል ኡላ የሚባሉት ነብዩላህ ሁድ የተላኩላቸው ናቸው። አዱ ሳኒያ የሚባሉት ሰሙድ የተባሉት ናቸው፣ ሷሊህ የተላኩላቸው ማለት ነው። እነዚህ ሁለት ህዝቦች በዘመኑ በጣም የገነኑ ህዝቦች ነበሩ፣ እንደዛሬ ሳይሆን ማለት ነው። ግን ያው በኩፍር ተውጠው አላህ Subhanahu Wa Ta'ala ነብይ ሲልክላቸውና ስለ ቂያማ ቀን ሲያስገነዝባቸው አንቀበልም በማለታቸው የተለያዩ አደጋዎች ወረዱባቸው። ቢልቃሪዓ ቃሪዓን አስተባበሉ ይላል። ቃሪዓት አሁን ቀደም አሰልፈናል ሱረቱል ቃሪዓ። ስለዚህ ቃሪዓ ሚን አስማኢል ቂያማ ነው። የቂያማ ቀን ስም በጣም ብዙ ነው። አንድ ነገር ከባድ ሲሆን ስሙም እየበዛ ይሄዳል። ስለዚህ ቂያማ ቀን ማአት ስም አላት። ያው አሁን አልሐቅ አለ፣ አሁን ቀደም አልቃሪዓ፣ እንደገና አለ አጧማ አሷኻ ይላታል። ወደፊት ደግሞ አልዋቂዓ እያለ የተለያዩ ስም ይሰጣታል አላህ Subhanahu Wa Ta'ala። እነዛ ሁሉ እንግዲህ የተለያዩ ስሞች የባህሪያቶችን በየአቅጣጫው በየዘርፉ እንዲገልጡ ነው፣ ክብደቷን ለማሳየት ማለት ነው። እና ቃሪዓን በመካዳቸው፣ ቃሪዓ ማለት ቆርቋሪ ማለት ነው። ቆርቋሪ ማለት አስደንጋጭ የሆነ ቆርቋሪ። ለምሳሌ የወታደር አቆራቆር ይለያያል። አንድ ወታደር የሚፈልገው ሰው ካለ በወንጀል ቤት ይመጣል ታዞ ማለት ነው። ገሌን አምጣ ብሎ ይልከዋል አለቃው። ሲመጣ በስነ ስርዓት አይቆረቁርም፣ ይነርተዋል። ወቅቱ ባለው ባለ ኃይል ቋ ቋ ቋ ነው የሚያደርገው። ይሄ ወታደር እንትን ነው ያውቃል ሰው ማለት። ሰላማዊ ሰው ከሆነ ቀስ አድርጎ ሰው ላለማስደንገጥ ነው የሚያደርገው። እሱ ግን ይነርተዋል። ስለዚህ ቃሪዓ አደገኛ ቆርቋሪ መጣ፣ ነገር ችግር አለ ማለትን ያውቃል ውስጥ ያለ ሰው ለማስደንገጥ ሁን ብሎ ነው ይሄን የሚያደርገው ማለት ነው። ስለዚህ ቂያማ ቀንም ዓለምን የምትቆረቁ አስደንጋጭ ቆርቋሪ ናታ። አስደንጋጭ የሚቆረቁረው ምኑን ነው? በርህን ሳይሆን ጭንቅላትህን ነው የሚቆረቁረው ማለት ነው። የቂያማ ቀን ክስተት ሲመጣ ናላው ይዞራል። አንድ ሰው ራሱን መቆጣጠር ያቅታል። ልክ ጭንቅላቱን በመዶሻ እንደተመታ ሰው ማለት ነው። እንደዛ አይነት ቆርቋሪ የሆነችውን እለት በመካዳቸው የቀድሞ ቢጤዎቻችሁ ምን አጋጠማቸው? እነሱን እንዲያትሆኑ ይሄን ነገር እወቁና ተቀበሉ ብለህ ነገራቸው። ይህንን አንቀበልም ብለው የተደናቆሩትና የገረሩት ምን ሆኑ? ፈአማ ሰሙድ፣ የመጀመሪያው ቡድን ሰሙድ የሚባሉት ሷሊህ የተላኩላቸው ፈኡሊኩ ቢጣቂያ መጠን ባለፈ አውሎ ነፋስ ተወደሙ ይላል ማለት ነው። እና ላ ቢጣቂያ መጠን ባለፈ ጩኸት ነው፣ ንፋስ አይደለም። ጩኸት፣ ኃይለኛ ጩኸት ተለቀቀባቸውና በከተማቸው ላይ በአንድ ጊዜ በድንጋጤ እንዳሉ ዝም አሉ፣ በሰኮንድ ማለት ነው። የመላእክት ጩኸት ነው። እና በጣም ጥጋበኞች ነበር፣ ማንም እኛን አይደፍረንም ብለው የሚኮፈሱ ነበሩ ማለት ነው። አላህ ግን Subhanahu Wa Ta'ala በማይታይ ድምጽ ብቻ በአንድ ጊዜ በደቂቃ ዝም አደረጋቸው ባሉበት ማለት ነው። መላእክታውን ሂድና በዛ ከተማ በከተማቸው ላይ አንድ ጩኸት ልቀቅባቸዋል። መላእክታ በጣም ኃይል ከባድ ፍጡር ነው። አንድ መላእክታ ተፈለገ ምድርን ገልብጥ ብለው ይገለብጣል። እንደ ኳስ ነው የሚጫወትባት ማለት ነው።
ግን በድምፁ ሙሽ በጉልበት ሳይሆን ድምፅህን ሂድና ከተማቸው ላይ ጩህ ሲለው ጩኸቱ ሲለቀው የጩኸቱ ክብደት ሰዎች በያሉበት እንዳለ በድንጋጤ ጸጥ አሉ ማለት ነው። በዛ ወሰን መጠን ባለፈ ጩኸት ወደሙ ተሙዶች ይላል ማለት ነው። ወአማ ዓዱን ዓድ የተባሉት ደግሞ አሁን ቅደም ተከተላቸው ተቀዳድሟል። ያው ተርቲቡ እዚህ ላይ ጠቢዒ በሆነው መልኩ አይደለም። ቁርአን ብዙ ጊዜ ቅደም ተከተልን አይጠብቅም ታሪክን ሲናገር። ምክንያቱም የሚፈልገው የመደዳውን ሳይሆን የክስተቱን ውጤት ነው የሚያተኩረው ማለት ነው። ሰዎች እንዲህ አይነት ነገር በማጥፋታቸው ምን አጋጠማቸው የሚለው መልእክት ነው እንጂ የሚያንተ የሚለው ቦታውንም ጊዜውንም ቁጥሩንም መጠኑንም አይፈልገውም ማለት ነው። ስለዚህ አዶች ቀደም ሲል ናቸው። የመጀመሪያ አደል ኡላ ይባላሉ። በየመን ሀገር ነበሩ። አልአህቃፍ የሚለው ሱረቱል አህቃፍ ላይ አህቃፍ አሸዋማው ቦታ ይላል ማለት ነው። በዛ ላይ ሰፍረው የሚኖሩ ሰዎች ነበሩ ማለት ነው። አሁንና እነሱ ያው ነብዩላህ ሁድ ተላኩላቸው። እነሱ ካጠፉ በኋላ ደግሞ ሰሙድ የሚባሉት ደግሞ በሰሜን በኩል የነሱ ዘሮች ናቸው። እነዚህኞቹ ሲጠፉ እነዛ በወቅቱ አምነው ነበረ የተወሰኑ ለነብዩላህ ሁዲ ማለት ነው። ነብዩላህ ሁድን አምነው የተቀበሉት ጥቂትም ቢሆኑ ሙእሚኖች በመሆናቸው ያ ከተማቸውን አላህ ንፋስ ሊያጠፋ በሚፈልግበት ጊዜ ተከታዮችን ይዘህ ውጣ ተክልሉ ብሎም ማስጠንቀቂያ ሰጣቸው። ተከታዮችን ይዘው ወደ ሰሜን በቅተው ሄዱ ማለት ተሰደዱ። እነሱ ተወጡ በኋላ በአጠቃላይ የተረፈውን ካፊር በአውሎ ንፋስ በኃይለኛ ንፋስ አምጥቶ እንዳለ ጠረጋቸው ማለት ነው። እነዛ አማኞቹ ወደ ነብያቸው ጋር ሷሊህ ጋር ሄደው ተጀኑብ ፈልሰው ሄደው ወደ ሰሜን ላይ ሰፈሩ እና ዋዲል ቁራ የሚባለው ዛሬ በመዲነቱል ሙነወራና በዮርዳኖስ መካከል የሚገኝ ክልል ነው። ወና ነው፣ በቃ በረሃ ነው አሁን ከተማቸው። ግን በጣም ኃይለኛ ሰዎች ስለነበሩ የምድር ቤት ነበራቸው እና ጋራውን እየቦረቦሩ ውስጡን ከተማ ያደረጉት ነበረ ማለት ነው። በሰላም ጊዜ ሜዳ ላይ ከተማ አላቸው። ጦርነት ምናምን ስጋት ሲመጣ ደግሞ ምድር ውስጥ ይገቡ ነበር። የምድር ውስጥ ሌላ ከተማ ነበራቸው። በዛ ያ ከተማው የቦረቦሩት አሁን ይታያል። ቱሪስቶች እየመጡ ይጎበኙታል ማለት ነው። አለ ተቆርቁሮ ልክ እንደ ላሊበላ ማለት ነው። ከዛ የበለጠ ነው ከተማ ነበረና። ስለዚህ እነዚህ ሰዎች እንግዲህ አላህ Subhanahu Wa Ta'ala ታላላቅ ነብያትን ልኮላቸው ወደ ዲን ሲጠራቸው እምቢ በማለታቸውና ቂያማ ቀንም የለም ብለው በማስተባበላቸው እያንዳንዳቸው በተለያዩ አደጋዎች ተበሉ ይላል አላህ Subhanahu Wa Ta'ala። እና መኮችን ይህንን ታሪክ ረስተው ከሆነ ንገራቸው። ሀገራቸው ዙሪያ የነበሩ ጎረቤቶቻቸው ናቸው የማዕት ያወረደባቸውና እምቢ ካላችሁ እኮ እናንተንም እንደዛ ማድረግ ይቻላል ብለህ አስገንዝባቸው ይላል ማለት ነው። እና ወአማ ዓድን ዓድ የሚባሉት ደግሞ ፈኡህሊኩ ቢሪህ ሰርሰሪን ዓቲያ፣ ኃይለኛ የሚያፏጭ የሆነ ንፋስ፣ ኃይለኛ ብርድ ሲመጣ ንፋስ ጋር ተቀላቅሎ ድምፁ ራሱ ይንሲያጠጣል፣ ይጮሃል፣ ያፏጫል ማለት ነው። እና ሲያፏጫ ሲጮህ ራሱ ሽብር ይለቅብሃል ማለት ነው። በዛው ላይ ቅዝቃዜው ልክ እንደ ብረት ነው የሚወጋው። በእንደዛ አይነት መርዛማ በሆነ ንፋስ ተመቱ። ዓቲያ ማለት ሸዲደቱል ሁቡብ፣ ታይቶ ተሰምቶ የማያውቅ ፊቱ ያለውን ሁሉ ጠራርጎ ወዲያው የሚያጠፋ ነገር ኃይለኛ ንፋስ ተላከባቸውና እነሱም እንዳሉ ጠፉ ማለት ነው። ሰኸራ አለይህም ይህን ኃይለኛ ንፋስ በእነሱ ላይ ለቀቀባቸው አላህ ሰብዐ ለያሊን 7 ሌሊቶችና ወሰማንየተ አያም 8 ቀናት ያለማቋረጥ ኃይለኛ ንፋስ ምንም ፋታ የማይሰጥ ማለት ነው። መጀመሪያ እንደ ቀላል ጀመረ ንፋስ ፊው እያለ ብርዱ የቀላቀለ ኃይለኛ ንፋስ ሲመጣ ሰዎች ቆመው የሚሄዱትን ሰዎች እየገፈተረ ለመጣል እንትናል ይንገዳገዱ ጀመረ። ከዛ በኋላ እየጨመረ ሲሄድ እየጨመረ ሲሄድ የቆመው ሰው በቃ እንዲሁ እየተጠረገ መሬት ላይ ይፈጨው ጀመረ ማለት ነው። ቁጭ ያሉትንም ይፈነግላቸው ጀመረ። ከዛ አሸዋማ ነው ቦታው፣ በእግራችሁና በእጃችሁ አሸዋው ላይ ወሽቃችሁ ነክሳችሁ ያዙ መሬት ተባለ። ነክሰው ሲይዙ ተወዳቸው ሰቅስቆ እንደዚህ ያነሳቸዋል፣ ወደ ሰማይ ይዟቸው።
ሰማይ ያረግና ጭንቅላት ተበጥሶ ሌላ ቦታ፣ እግር ሌላ ቦታ፣ እጅ ሌላ ቦታ በጥስጥስ አየር ላይ እንዳለ በአጠቃላይ ምስቅልቅል አደረጋቸው። ወደፊት ራሱ እንደሚገልጠው ማለት ነው። እና ይሄ እንግዲህ ፋታ የማይሰጥ ንፋስ 7 ሌሊትና 8 ቀናት ሳምንት ሙሉ ያለማቋረጥ ወረደባቸው ማለት ነው። እዛ እንዳልነበረ ልክ አገዳ የተሰባበረ አገዳ መሰሉ ማለት ነው። ሁሱመን ማለት ተከታታይ የሆነ ንፋስ ረፍት የሌለው ማለት ነው። ፈተረል ቀውመ ፊሃ ሰርዓ እና በዛ በኃይለኛ ንፋስ ሲመቱ ህዝቦችን በየቦታው ልክ የእንጨት ስብባሪ መስለው አስከሬናቸው ተበጣሶ ተመሰቃቅሎ ይታይ ነበር። ከአነሁም አዕጃዙ ነኽሊን ኻዊያ ልክ የተምር ጉቶ የተገረሰሰ የተምር ጉቶ ይመስሉ ነበር ይላል። ተምር እንግዲህ ኃይለኛ ተክል ነው፣ በቀላሉ ንፋስ አይገረስሰው። ሲያረጅ ግን ውስጡን እንደ ብልህ ነገር ይበላውና ይቦረቡራል፣ ውስጡ ክፍት ይሆናል፣ ይደርቃል። ከደረቀም በኋላ ብዙ አመት ሳይወድቅ ይቆያል። ምክንያቱም የስሩ በጣም ነው ጠልቆ የሚሄደው። እዛ እየባሰ እየባሰ እየበሰበሰ ሲሄድ አንድ ቀን ኃይለኛ ንፋስ በሚመጣበት ጊዜ ሲገረስሰዋል። መጀመሪያ ጭንቅላቱ ተቀልቶ ይወድቃል። ከዛ መሬቱን እንዳለ ነው ፈንግሎ ይዞት የሚወድቀው። በሚወድቅ ጊዜ ከመሬት እንደዚህ ተላይ እንደዚህ ይታያል፣ ጭንቅላቱ ወደ ላይ ይዘቀዘቃል። እነዚህ ማስከሬኖች እንደዛው ግዙፎች ነበሩ ሰዎቹ፣ ልክ የተምር ዛፍ ይመስሉ ነበር። መጀመሪያ ጭንቅላታቸውን አውልቆ ወርውሮት ንፋስ የለም፣ እጃቸው ተነቅሎ በሯል፣ እግር የለም፣ ጉቶ ይመስላሉ ማለት ነው። ጉቶ በቃ ተኋላቸው ሲታዩ የተምር ጉቶ የፈለሰ ይመስላል ጀርባቸው። ተፊታቸው ሲታይ ግን ጭንቅላት የለም እጅ የለም፣ እንዲህ ይዘቀዘቃል። ልክ የበሰበሰና የተፈነገለ የተምር ጉቶ ይመስል ነበር አስከሬናቸው ይላል አላህ Subhanahu Wa Ta'ala። ኻዊያ ማለት ተዘቅዝቆ የተጎረሰሰ የተምር ግንድ ይመስላል። فهل ترى لهم من باقية። እነዚህ ሰዎች እንግዲህ በህይወት እያሉ በጣም ጥጋበኞች ነበሩ፣ ማንም አይደፍረንም የሚሉ አምባገነኖች ነበሩ ማለት ነው። ታዲያ እንደዛ የነበሩትን ኃይለኛ ሰዎች ዛሬ የነሱ ፍድፋጅ ፍርፋሪ የነሱ ዘር ነው የሚባል ታገኛለህን ብትፈልግ በምድር ላይ ይላል። የለም፣ ዘር ማንዘራቸው እንዳለ ተጠርጎ ጠፋ ማለት ነው። አንድም ሰው ወሬ ነጋሪ አልተረፈም። አማኞቹም ቀደም ብለው ያው አገር ትተው ሄደዋል። እነሱ ቀባሪ አልባ በቃ አቧራው ላያቸው ላይ እንትን ተብሎ እንዲሁ ተልከስክሶ ነው የቀሩት ማለት ነው። እና እነዚህ ሰዎች በምን ምክንያት ነው እንዲህ የሆኑት ቢባል ቃሪዓን አልሐቃን አስተባብለው የአላህን ነቢያት አንጓጠው ሰድበው ዘልፈው ነው ይሄንን መከራ ያመጡት ማለት ነው። ስለዚህ አላህን ፍሩ፣ አላህ ከተቆጣ ያጠፋቸዋል ሲሏቸው ነብዩላህ ሁድ ምን አሉ? እባክህ የምታስፈራራውን ፈልግ አሏቸው። መን አሸዱ ሚና ቁዋ ላ ኢላሃ መን አሸዱ ሚና ቁዋ፣ ጥጋባቸው ብዛት ተኛ የበለጠ ኃይል ኃያል ማን አለና ነው የምታስፈራራው? ዓድል ኩብራን ዓድል ዑዝማን ማን ነው እንኳን ሊያጠቃ ቀርቶ የሚያስበው አለ እንዴ? ምን ኃይል አለ? አላህ እኮ ተሁሉ በላይ ነው። አላህ ሁሉ ነገር አወለም የረው አነ አላህ الذي خلقهم هو أشد منهم قوة ይላል። ይሽ እነሱ ኃያል ይሁኑ፣ ግን እነሱን የፈጠረ ጌታ ረሱ። እኛን በዚህ ደረጃ አድርጎ የፈጠረ ጌታ እሱ ደግሞ ከኛ በላይ ነው ማለትን ረስተው ማን ነው የሚያጠቃን? አላህ የምትለው እንደምትለው አንድ ነው ብለሃል አይደለም? ስለዚህ አንድ ግለሰብ ነው እኛን የሚያጠቃን እንደ ራሳቸው መስሏቸው ማለት ነው እንደ ሰው። እና የፈለገውን ኃይል በሺ የሚቆጠር ሰራዊት ይዞ የሚመጣ ማንም እኛ ሊነካን አይችልም። እንኳን አንተ እንደምትለው አላህ አንድ ነው፣ አላህ ዋሂድ ለም የሊድ ወለም ይውለድ እያልክ ነው። ስለዚህ አንድ ሰው መጥቶ ነው እኛን የሚያጠቃን፣ እባክህ እዛ የምታስፈራራውን ፈልግ ዘወር በል አላቸው። ጦሩ እንግዳውስ እንግዲህ እነሱ አስተሳሰባቸው በምድር ላይ ያሉ ኃይሎች ከነዛ ሁሉ የተሻለ ነው ብለው ያምኑ ነበረ ማለት ነው። እና የፈለገው ኃይል ተሰባስቦ የሚመጣ እኛን አያጠቃም አይቸንፍም ብለው ነው የገመቱት። አላህንም ደግሞ ማቀደሩላህ ሐቀ ቀድሪሂ እንዳለው በእነሱ ግንዛቤ እንዳንድ ተራ ነገር አድርገው ነው የሚያዩት። ግን አላህ በማይታየው ነገር በማይጨበጠው በንፋስ ጠረጋቸው ማለት ነው። ንፋስ ይሰማል እንጂ አይታይም፣ አይጨበጥም። እና ውዳቂነታቸውን ለማሳየት ማለት ነው። ለእናንተ አካል ያለው የሚንቀሳቀስ ኃይል አልክላችሁ፣ በንፋስ እንደ ብቅ ተርጋችኋለሁ፣ እንደ ገለባ ቦናችኋለሁ አለ አላህ Subhanahu Wa Ta'ala። እንዳለውም አደረገ ማለት ነው። ሰኸራ አለይህም ያን ኃይለኛ ንፋስ ሰብአ ለያል 7 ሌሊቶችና ወተማንየተ አያም ሁሱማ ሙተታቢዓ ተከታታይ የሆነ ምንም ማባሪያ እና መቆሚያ የሌለው የአንድ ሳምንት ንፋስ ታሉበት ጠራርጎ እስከ ቤታቸው እስከ ንብረታቸው እስከ አስከራቸው እንዳልነበሩ አደረጋቸው ማለት ነው። ፈተረል ቀውመ ፊሃ ሶርዓ ያኔ በዛ ቦታ ላይ ብትገኝ ኑሮ ሰዎች እንዳለ ልክ የተመነጠረ ጫካ መስለው ተመሰቃቅለው ታይ ነበር አስከሬናቸው። ከአነውም አጃዙ ነኽል ኻዊያ ተስሩ የተጎረሰሰ የተምር ጉቶ መስለው ነው ተመሰቃቅለው የቀሩት ይላል። ፈሀል ተራ ለሁም ሚን ባቂያ ታዲያ ከነሱ የተረፈ አንድ ሰው እንኳ ወሬ ነጋሪ አንድም አልቀረም፣ ሁሉም እንዳልነበሩ ሆኑ ይላል አላህ Subhanahu Wa Ta'ala። እንግዲህ ባጭሩ አዶች እንዴት እንደነበሩ እና እንዴት እንዳደቀቃቸው አሳየ ማለት ነው። የፊተኛው ደግሞ ሰሙድ የተባሉት በጩኸት ነው፣ ያው እንደተባለው አው ቅደም ተከተል ነው። እነዛ አዶች መጀመሪያ ነበሩ፣ የመን ላይ የነበሩት ጥጋበኞች መን አሸዱ ሚና ቁዋ የሚሉት እነዚህ ነበሩ። ሰሙዶቹ የእነሱ ዘሮች ናቸው። አማኝ ሆነው ነብዩ ሁድ ጋራ በቅተው ወደ ሰሜን ሄደው ሰፈሩ። ደህና ኖሩ ለብዙ ዘመናት፣ ብዙ ትውልድ ያለፈ አገር ለማ፣ ሰላም ሆነው ኖሩ። ነብያቸው እንግዲህ ሲጠፋና መሪ ሲያጡ እንደገና ወደ ቅድመ አያቶቻቸው ታሪክ ወደ ሽርክ ተመለሱ እነሱም ማለት ነው። መጀመሪያዎቹ ያው ሙስሊሞች ናቸው። የነዛው ዘረግንድ የነበሩ ሰዎች እንደገና ታሪካቸውን ረሱና ታሪክ መርሳት ምን ያህል እንደሚጎዳ ማለት ነው። እና መጀመሪያ ወደዛ ወደ ሰሜን ለምን መጣን የሚለውን ነገር እንኳን ረሱ። አባቶቻቸውን የቅድመ አያቶቻቸውን የመን ላይ ምን ተፈጥሮ ከዛ ፈልሰው ወደዛ እንደሄዱ የሚነግራቸው ሲያጡ ሸይጣን ያው ክፍተቱን ተጠቅሞ ስራውን ይሰራልና መልሶ ወደ ኩፍር መለሳቸውና የነዛ ትውልድ የነበሩትን አሁንም ልክ እንደነዛው ጥጋብ ተሰማቸው። ያኔ በተራቸው ደግሞ ሷሊህ የሚባል ነብይ ተላከላቸውና ወደ ጌታ ዲን ሲጠራቸው ዞር በል እባክህ፣ የምን ሙቶ መነሳት፣ የምን መጠየቅ፣ የምን ጀነት፣ የምን ጀሃነም ብለው እነሱም ደግሞ እንደዛው አንጓጠጡ ማለት ነው። ያኔ ለነሱ ደግሞ መላእክታ ነው የላከላቸው። መላእክታው መጣና ከተማው መሃል ቆሞ ኃይለኛ ድምጽ ሲለቅባቸው በአንድ ጊዜ እመት እነዛ ሳምንት ሙሉ በንፋስ ተቀጠቀጡ። እነዚህ ደግሞ በቅጽበት ነው፣ በአንድ መላእክታ ጩኸት፣ አንዲት ጩኸት ብቻ እንደዚህ በሚያስተጋባ ጊዜ ባሉበት አመድ ሆኑ ማለት ነው። ይሄ ሁሉ እንግዲህ የቃሪያን መካድ አልሐቃን መካድ ያስከተለው መዘዝ ነው ይላል አላህ Subhanahu Wa Ta'ala። ወጃ ፊርዓውን ከዛ በኋላ ደግሞ ያው ፊርዓውን መጣ ይላል አላህ Subhanahu Wa Ta'ala። ፊርዓውን እነዚህ አረቦቹ እንግዲህ ጥንታዊ ናቸው። እዛ ቆይቶ ደግሞ በነነብዩላህ ሙሳና በሃሩን ጊዜ ግብጽ ሀገር ላይ ደግሞ እንደገና አሁንም እሱ ጎረቤት ነው፣ ቅርብ ነው። ፊርዓውን ደግሞ የባሰ ሆኖ መጣ ማለት ነው። ወመን ቀብለው ከሱ ቀደም ሲልም የነበሩት እዛ በፊትም ሌሎች ነብያቶች ነበሩ፣ ሌላም ህዝቦች ነበሩ ማለት ነው። አሁን ዋና ዋናዎች ለናሙና ነው የሚጠቅሰው። ከዛ በፊት ከነበሩት እንዲሁም ተመሳሳይ እርምጃ የተወሰደባቸው አሉ። ፊርዓውን ወመን ቀብለው ከሱ ቀደም ሲል የነበሩትም አለና ወይም ወመን ቂበለው ተብሎም ተቀርቷል። ወመን ቂበለው፣ ቂበለው ማለት ወመን ማዐሁ በሱ ዙሪያ የነበሩት የሱ የአሻጃግሪዎች አጫፋሪዎች ማለት ነው። ማዕልምቱ ለኩም ሚን ኢላሂን ሲሉ ጥሩ ብለሃል፣ ትክክል ነህ የሚያለ አነ ረቡኩም ለአላ ሲል ልክ ነህ ይገባሃል የሚሉ ባለጌዎች ከበውት ነበረ ማለት ነው። እነዛ ደግሞ አይን ያወጡት እነጭራሹ ቀደም ሲል የነበሩትስ ፍጡር መሆናቸውን አልካዱ፣ ጌታነንም አላሉ እና አዲም እነሰሙድም ግን ከጌታ የመጣ መልእክት አንቀበልም በማለታቸው ነው እርምጃ የተወሰደባቸው። ይህ ጭራሽ የባሰበት አነ ረቡኩም ለአላ የሚል ደግሞ አይን ያወጣ ባለጌ መጣ ማለት ነው ተነጭራሹ። እና መጀመሪያ ተኔ በስተቀር ጌታ የላችሁም እኔ ነኝ አምላክ ማለት ሲላቸው ተቀበሉት።
ጅቦች ኖርባዎች ናቸውና ማለት ነው። እኛ ምን ቸገረን እሱን አጅበን እሱ አሽከር ሆነን እንብላ እንጂ ምን ቸገረን ብለው ከሱ ጋር አወገኑ ማለት ነው። እንግዲህ አንድ ህዝብ ከስነ ምግባሩ ሲዘቅጥ ባለስልጣንን የሚያባልገው እሱ ነው ማለት ነው። ባለስልጣን የግድ ሀቅ የሚለው ሰው ያስፈልጋል። ሀገር ሽማግሌ መኖር አለበት። ታሪክ የሚያውቁ ሰዎች መኖር አለባቸው። መጠን ሲያልፍ አንተ ሰውዬ ተው ሀገር ታጠፋለህ፣ አደብ ግዛ፣ ያ አይበጅም ማለት አለበት። የወደቀ ህዝብ ግን መጀመሪያ ባለስልጣኑ የሚባልገው ህዝብ ሲወድቅ ነው። ስነ ምግባር ሲንሸራተት ሁልጊዜ ኖርባይ ይሆናል ማለት ነው። ያኔ ክስ የሚለው ሲያጣ ያለውን ነገር ሁሉ የሚያጨበጭብለት ካገኘ እየወበራ ይሄዳል፣ እየባሰበት ማለት ነው። እና ፊርዓውንና በዙሪያው አብረውት የነበሩት ሹማምንቶችና መሳፍንቶች መጡ። እነሱ ደግሞ በተራቸው ይላል። ወልሙዕተፊካት ሙዕተፊካቶችም እንደዛው መጡ። እና ያው ፊርዓውን ደግሞ በባህር ነው የተዋጠው። አሁን ቀደም አልፏል፣ ባጭሩም ቢሆን ወደፊትም በሰፊ ይመጣል። ፊርዓውን ያው መጀመሪያ ነቢዩላህ ሙሳ መጥተው ወማ ረቡል ዓለሚን ረበል ዓለሚን ልኮኝ ነው ሲላቸው ወማ ረቡል ዓለሚን ምን ማለት ነው? ከኔ በስተቀር ረብ አለ እንዴ? ማን ነው እሱ ረበል ዓለሚን የምትለው ብሎ አንጓጠጣቸው ማለት ነው። ረቡ ሰማዋት ወልአርድ ወማ በይነሁማ ወማ ተሕተ ሰራ፣ ሰማያትን ምድርን በውስጡ በዙሪያ ያሉትን ፍጥረታቶች ሁሉ ያስገኘ በሚላቸው ጊዜ ሳቀባቸው፣ ተሳለቀባቸው። አያችሁት የኛ ነብይ አለ ማለት ነው። ከዚያ ክርክሩ ቀጠለ። የተለያዩ ሙዕጂዛዎችን አሳዩት፣ አልገባው። መጀመሪያ እሱ ነው ያሳደጋቸው በልጅነታቸው ይመጻደቅባቸው ገባ ማለት ነው። እና አለም ኑረቢከ ፊና ወሊዳ አላቸው። ህፃን ልጅ ሆነህ አረመኔ እናትህ ባህር ላይ ጥላ ከነ ህይወት አንስተህ ያሳደግን ሰው ያደረግን እኛ መሆኑን ረሳህና እኛን ልትቃወም መጣህ አንተ ባለጌ። ወፈዓልተ ፈዓለተከ ለቲ ፈዓልት፣ የሰራኸው ደባ ሰርተህ ሄድክ። በጥፋት ማፈር ሲገባህ ተነጭራሹ ደግሞ እኔ ልትቋቋም መጣልኝ አላቸው ማለት ነው። አዎ ቃለ ፈዓልቱሃ ኢዘን ወአነ ሚነ ዳሊን፣ የሰራሁትን ስራ የሰራሁት እንደ ዛሬ አዋቂ ሆኜ አይደለም። እዛ ጊዜ ተራ ሰው ነበርኩኝ። በአጋጣሚ ያጋጠመኝን ችግር መፍትሄ እሰጣለሁ ስል ተመፈልገው በላይ ሆነ። አላህ የሻው ሆነና ሰው ገለዋል። ሀገር ሲወጡ መጀመሪያ የሆነ ባለስልጣን ጋር ተጋጭተው እሱን በቦክስ ብለው ሲሞትባቸው ደንግጠው ነው ወደ ጎረቤት ሀገር ተሰደው የሄዱት ማለት ነው። ያ ባለስልጣን ደግሞ የእሱ ሀገር አደግዳጊ ነበረ፣ ስጋ ዘመድም ነበረ፣ አጎቱ ልጅ ነው ምናምን ይባላል። ስለዚህ በእግር በፈረስ አስፈልጓቸው ነበረ። አላህ ጠብቋቸው ባያመልጡ ኑሮ ይታረዱ ነበር ገና በልጅነታቸው ማለት ነው። እና ፈአልተ ፈዓለተከ ለቲ የሚለው ያን ነው። ባለስልጣን ገለህ ሸፍተህ ሂደህ እንደገና ደግሞ ያለምንም እፍረት አሁን ነብዩ ሆኜ መጣሁኝ ትለናለህ እንዴ አላቸው። ያኔ ምን አሉ? ሙንሲፍ ናቸውና የአላህ ረሱሎች፣ አዎ ሰውን መግደል አግባብ እንዳላደለ እኔም አምንበታለሁ አሉ። ቃለ ፈዓልቱሃ ወአነ ሚነ الضالين፣ የዛ ጊዜ ግን ወጣት ነኝ፣ እውቀት የለኝም፣ በስሜት ዝም ብዬ እሱ ሊደበድበኝ ሲሞክር እከላከላለሁ ብዬ ስመታው ድንገት ሞተብኝ እንጂ ይሄን ነገር ሁን ብዬ ያደረግኩት አይደለም። ያለፈው አልፏል። አሁን ያ ሙሳ አንተ ያሳደግከው ልጅ ሳይሆን አላህ የመረጠው ነብይ ሆኜ ነው የመጣሁት አላቸው ማለት ነው። ሲለው ኧረ የኛ ነብይ እነ ረሱለኩም الذي أرسل إليكم لمجنون አለ። እብድ እኮ ነው አብዶ ነው የመጣው ይላቸዋል ማለት ነው። ህዝብ እንዳይቀበላቸው ስማቸውን ለማጥፋት ነው። ያኔ ቀጠለ ያው ክርክሩ፣ የተለያዩ ሙዕጂዛዎችን አሳዩት፣ ሊቀበል አልቻለም። መጀመሪያ ምን አላቸው? إن اتخذت إلها غيري لأجعلنك من المسجونين። ተመልከት ምን ያህል እንደተከመረ ማለት ነው። إلها غيري لا إله إلا إياي ያለ ማለት ነው። አላህ لا إله إلا الله በሉ ይላል። እሱ ደግሞ ከኔ በስተቀር አምላክ የለም። የምን አላህ ነው? እኔ ነኝ አምላካችሁ፣ እኔ ምን አንሻችሁ ሌላ ፈለጋችሁ የሚል ጎበዝ መጣ ማለት ነው። እና መጀመሪያ አንተ ትርጉ ብለህ ከዛሬ ጀምረህ ይችን ቃል ብሰማብህ ታውቃታለህ። እዛ ማዕከላዊ በልጅነታቸው የቤት ልጅ ስለነበሩ ማዕከላዊ ተቃዋሚዎቹን እየወሰደ ቁምስቅላቸውን የሚቀጠቅጥበት ቦታ አይቶ ነበር። ያችን ቦታ ረሳሃት እንዴ? እዛች መሄድ ፈለክ እንዴ አላቸው። አይ መች ይበገራሉ የአላህ ረሱሎች እንዲህ በቀላል። ከዛ በኋላ ደግሞ እየቀጠሉ ሲሄዱ ለኢን ኢተኸዝተ ኢላሃን ገይሪ፣ ከእኔ በስተቀር አንድ አምላክ የሚባል ነገር ብትይዝ ወዮልህ አንተ ሰውዬ ተባሉ ማለት ነው። ቀጠለ። በመጨረሻ ያው እንግዲህ ወደ 40 ዓመት ይሆናል የተፋለሙት ማለት ነው። እና መጨረሻ አላህ Subhanahu Wa Ta'ala ወቅቱ ሲደርስ እሱንም እንደሚይዝ ያዘው ማለት ነው። ወጃ ፊርዓውን ወመን ቀብለ፣ ያው አይኑ እያየ 1 ሚሊዮን ጦር አስከትሎ ነው ሙሳና ተከታዮችን እያሳደደ ናይል ውስጥ ሄዶ የገባው። ለነሱ ተከፈተላቸው ባህሩ፣ በሰላም ተሻገሩ። እሱ መጥቶ ሲገባ እንዳለ ማዕበሉ ቆሞ የነበረው ጋራ ተራራ መስሎ በላያቸው ላይ ተደፋና አለቀላቸው ማለት ነው። ይሄ ምንድነው? ባዕስን መካድ ነው። አላህ ፊት ተነስቼ አልቀርብም ብሎ ደራ ውስጥ በመግባት ነው የመጣበት ማለት ነው። ወልሙዕተፊካት ተገልባጮቹም የተገልባጮቹ ከተማ ባለቤቶችም እንደዛው መጥተው አልፈዋል ይላል። እነዚህ ደግሞ ቀውሙ ሉጥ የሚባሉት ናቸው። ቀውሙ ሉጥ በዮርዳኖስ አካባቢ ነበሩ ማለት ነው። እዚህ በፈለስጢንና በዮርዳኖስ መካከል የሚገኘው ክልል ላይ ነበሩ። እነዚህ ደግሞ ነው የነብዩላህ የኢብራሂም የወንድማቸው ልጅ ናቸው ሉጥ ማለት እና የኢብራሂም ተማሪም ናቸው። በልጅነታቸው ኢብራሂም ናቸው ያሳደጓቸው። ስለዚህ እነሱም ደግሞ አላህን ፍሩ፣ ቂያማ ቀን ይመጣል፣ ጌታ ፊት ትቀርባላችሁ ብሎ ሲነግራቸው የምን ቂያማ ቀን የምን ሙቶ መነሳት አሉ ማለት። ያኔ ደግሞ እሳቸውም ጌታ እነዚህ ሰዎች እምቢ ብለዋል የምታደርገውን አድርግ ሲሉ አሁንም መላእክታው ተልኮ መጣና ምን አደረገ? ከተማቸውን እንደ ዳቦ እንደዚህ ሰቅስቆ አነሳውና በክንፉ ላይ ሰማይ ጣራ አጠገብ አድርሶ እንደዚህ ደፋው ማለት ነው። አምስት ከተማ በአንድ ሰዓት ማለት ነው። አምስት ትልልቅ ከተማዎችን እንዳለ መላእክታው መጥቶ በክንፉ ተታይ ተምድር ሰቅስቆ አነሳው እንዳለ ከተማው አንስቶ ወደ ሰማይ ይዞት ከወጣ በኋላ እንደዚህ ገለበጠው እንደ ቂጣ ማለት ነው። እንዳልነበሩ ሆኑ። ዛሬ ሙት ባህር የሚባለው ዮርዳኖስ አካባቢ የነሱ ከተማ የነበረበት ነው። አላህ ለታሪክ እንዳይረሳ ያ የነሱ ከተማ የነበረበትን ግም ውሃ ሙት ባህር ይባላል። ምንም ነገር ለመጠጥ አይሆን፣ ለልማት አይሆን፣ ለምንም ነገር አይሆንም። ግማቱ ራሱ አያስቀርብም። ጥቁር ባህር ነው። ያን ቦታ የነሉጥ ከተማ ነበረ ማለት ነው። እና ከተማቸው የተገለበጠባቸው ሰዎችም እንደዚሁ እንደናንተው ተሞት በኋላ መነሳት እያሉ ይደናቆሩና ይከራከሩ ነበር። ይህን ታይታላችሁ አይደለም እንደ ወደ ሻም ሀገር ለንግድ ስትሄዱ ያ ጥቁር ባህር እኮ ሙት ባህር የሚባለው የአንድ ህዝብ ከተማ ነበረ። እሱ እንዴት አይገባችሁም? ከሱ ታሪክ ለምን አትማሩም ማለት ነው። ቢልኻጢአ እነዚህ ሁሉ ቢልፊክረት الخاطئة የተሳሳተ ግንዛቤ ይዘው ሰው ከሞተ በኋላ አይነሳም፣ አይቀሰቀስም፣ አላህ ፊት አይቀርብም፣ አይጠየቅም፣ አይመነዳም እያሉ በከንቱ አስተሳሰባቸው ለእንዲህ አይነት አደጋ ተጋለጡ። ታዲያ ከነሱ ታሪክ እናንተ ለምን አትማሩም? ሁላቸውም ፈአሰው ረሱለ ረቢሂም አሁን የተጠቀሱት ሁሉ እነ አዲም እነ ሰሙድም እነ ፊርዓውንም እነ ቀውሙ ሉጥም ያገናኛቸው ጥፋታቸው ምንድነው? አሰው ረሱለ ረቢሂም የጌታቸውን መልእክተኛ አስተባበሉ። አላህ መልእክተኞችን ልኮ ሰው ከሞተ በኋላ ይነሳል፣ በሰራው ስራ ይጠየቃል፣ ይመነዳል ብላችሁ ንገሯቸው በሚልበት ጊዜ ያን መልእክት ሲደርሳቸው እሺ ብለው ቢቀበሉ ኑሮ የሁሉ መዓት ባልወረደባቸው ነበር። የአላህን መልእክተኞች አስተባበሉ። ያኔ አላህ በዛ አጠፋ ፈአኸዘሁም አኽዘተ ራቢያ ከባድና ጠጣር ፈጥራቂ የሆነን አያያዝ ያዛቸው፣ የማያዳግም አያያዝ ማለት ነው። አንድ ኃይለኛ ጦንቻኛ የሆነ ሰው አንድ ደካማ ሰው እንደዚህ ገና ሲይዘው አጥንቱ ይደቃል፣ በኃይል ሲይዘው ማለት ነው። አላህ በዛ መልክ ገለጠው ማለት ነው። የአላህ አያያዝ አያድርስ ነው እንግዲህ ከማንም የፈለገው ኃይለኛ ቢባል እሱ በቅጣት እጁ የያዘው ሰው ማምለጫ የለውም፣ ገላጋይ የማያድነውም ማለት ነው። እነዚህን ሁሉ አኸዘሁም አላሁ አኽዘተ ራቢያ አኽዘተን ሸዲደተን ፈጥራቂና አስጨናቂ የሆነ ማንም ሊያስለቅቀው የማይችል አያያዝ በቅጣት እጄ ያዝኳቸው እነዚህን ሁሉ ይላል ማለት ነው።
إنا لما طغى الماء حملناكم في الجارية። ከዛ በኋላ ደግሞ ወደ ኋላ ተመለሰ የመጀመሪያዎቹ ጥፋተኞች እና የኑህ ታሪክ ማለት ነው። ስማቸውን ሳያነሳ ክስተቱን አነሳው የኑህን ማለት ነው። በነቢዩላህ ኑህ ጊዜም እንደዚሁ ሰው ከሞተ በኋላ መነሳት የለም እያሉ የሚደናቆሩ ነበሩ። ነቢዩላህ ኑህ ይህን ነገር ለማሳመን ከሁሉም ነቢይ የበለጠ በብዙ ዘመናት እንደ ሰለቸ ደከመኝ ሳይሉ ሰው ሱረቱል ኑህ ላይ እንዳሳለፍ ነው فلبث فيهم ألف سنة إلا 50 عاما አንከቡት እንደሚለው 950 ዓመታት የወትሮ ሰዎች እድሜያቸው ረጃጅም ነበር፣ እንደኛ አይደለም። 950 ዓመታት አንድ ነቢይ ሰለቸኝ ደከመኝ ሳይል ሌት ተቀን دعوت قومي ليلا ونهارا ሌት ተቀን ጠራኋቸው ወደ ጌታቸው ፍቃድ ወደ እስላም እንዲመጡ በባዕስ እንዲያምኑ ከሞት በኋላ መነሳት አለ ብዬ ይህን ለማስረዳት ይህን ሁሉ ዘመናት ጨረስኩኝ ይላሉ ማለት ነው። ከዛ በኋላ رب إني مغلوب فانتصر አሉ። ሞከሩት ሞከሩት ሁሉንም ወደ ሶስት ትውልድ ያሳለፉ። በመጨረሻ እኔ ተሸንፌያለሁና እንግዲህ የምታረገውን አድርግ ብለው ሪፖርት አቀረቡ ለጌታቸው ማለት ነው። ያነ إنا لما طغى الماء ግዳውማ አንተ ራስህንና ቤተሰብህን ጥቂት ሰዎች አምነውላቸው ነበረና እነዛን ለማዳን አንተ ተዘጋጅ አላቸው። ምንድን እንዘጋጅ ሲሉ በውሃ ነው የማጠፋቸው፣ ባህር ነው ዓለምን ሁሉ ማጥለቀልቀውና ሱናሚ ይመጣል ማለት ነው። ስለዚህ ተዛ ተባህር ለመዳን አንተ ታንኳ መስራት አለብህ። ታንኳ ስራና ጣውላ እንጨት ፍለጥና እንደ ጥረብና ገጣጥመህ እሱን በባህሩ ላይ እየተሳፈፍክ ትድናለህ አንተንና ተከታዮችህን ይዘህ አላቸው። ከዛ በፊት ታንኳ የሚባል መርከብ እንዴት እንደሚሰራ አይታወቅም። ጅብሪል ልኮ አሳየው ብሎ አስተምረው ብሎ ላከላቸውና ጅብሪል መጥቶ ይህን ትልቅ ዛፍ ቁረጥ፣ ቆረጡ፣ ፈለጡ፣ ጠረቡ፣ ጣውላ አዘጋጁና ሚስማር አዘጋጁ። ያንን ጣውላ እየገጣጠመ በሚስማር ካያያዘ በኋላ አዘጋጅቶ ጃይዝ አድርጎ ከተማቸው ዳር ላይ ሜዳማ ቦታ ላይ ቆመ ማለት ነው። ስለዚህ ያ ውሃው በሚመጣ ጊዜ በተጠንቀቅ ስንቅህን አዘጋጅተህ ተጠብቅ ተብለዋል ማለት ነው። እና ያን ወቅት በመጠበቅ ላይ ያው ሲሰሩ ገና ሰዎቹ አጠገባቸው ይተላለፋሉ፣ እነዚህ ጠላቶቻቸው ማለት ነው። ምን እያደረግክ ነው ሲሏቸው የሆነች ዕቃ እሰራለሁ ብዬ ምናምን ይላሉ ማለት ነው። አይ እንደዚህማ ብትፈላሰፍ አንተም ለኑሮህም ይረዳ ነበር፣ እኛም ትጠቅመናለህ። አሁን ጥሩ አስበሃል፣ ግን ባህር የለም ታንኳ እዚህ ላይ ምን ባዶ ሜዳ ላይ ምን ያደርጋል ይላሉ። ችግር የለም ይመጣል እሱ ችግር አብሽር እና ኩና ተስኸሩና ከማ ተስኸሩን እንደሚለው ማለት ነው። እና ባዲያ አንኩንተ ነብየ ሙርሰላ አስባህተን ነጃረን ማሂራ አሏቸው ማለት ነው። ትናንትና በብዙ ዘመናት ያለሙያ የማይሆን ነገር አንስተህ ነብይ ነኝ እያልክ ስትደርቅ ስታደርቀን ኖርክ። ዛሬ ግን በምሽት ወደ ግል ህይወት መመለስ የሙያ ነገር ማለትህ ጥሩ አስበሃል ተመሸም ቢሆን አሏቸው። ግድ የለም ችግር የለም ታውታላችሁ አሉ። ያ ውሃው በሚመጣበት ጊዜ ምልክት አደረገላቸው አላህ። ውሃው የሚጀምረው እንድጃው ነው አላቸው። ሱብሃንአላህ ወፋረት ተኑሩ እንድጃው ላይ ቱክ ብሎ ይወጣል። ልክ ቱቦ ሲሰበር እንደሚቆናፈራ እንደሚቆም እንደ በምድጃው ላይ ኃይለኛ ውሃ ፈንድቶ ይወጣል። እዛ ጊዜ ሩጠህ ቶሎ ስንቅህን ይዘህ ተከታዮችን ተሳፈሩ ብለህ እዛ ላይ ትወጣለህ። ከዛ በኋላ እኔ የማደርገውን አሳይሃለሁ አላቸው ማለት ነው። ለሰራተኛዋ ነገሯት። ውሃ ይፈልቃል ከዚህ ምድጃና ቶሎ እንዳየሽ እንድትነግሪኝ ብለዋል። እሷ ግን ቁርስ ልትሰራ ጉድ ጉድ እያለች አመዱን ጉድ አድርጎ አይወጣም ነበር የያዘ ውሃ። ኧረ ውሃ ፈነዳ እንድጃው ላይ። የአላህ ቁድራውን ለማሳየት ነው። እንድጃ እንግዲህ ደረቅ ቦታ ነው እንድጃ የሚሆነው፣ እርጥበት ያለው ቦታ እሳት አይነድበትም። ስለዚህ የአላህ ቁድራ ከደረቅ ከተራ ቦታ ሳይሆን ከዛ የመጨረሻ ደረቅ ከተባለው ቦታ ዓለምን የሚጠርቅ ውሃ አፈነዳ ማለት ነው። ዓለምን የሚያጥለቀልቅ ውሃ በቀጥታ ያ ሲፈነዳ ዝናቡ ደግሞ ዶፍ ዝናብ ወረደ፣ የማይቋረጥ ዝናብ ሌት ተቀን ማለት ነው። ተላይ ዝናቡ ይወርዳል፣ ተታች ደግሞ ውሃው ይፈነዳል። ቀውጥ የሆነ ዓለም በሙሉ ማለት ነው። እነሱ ቶሎ ተዘጋጅተዋል። ከነስንቃቸው ይዘው እዛች ታንኳቸው ላይ ሄደው ቁጭ አሉ።
ሙጅሪም ልጅ ነበራቸው ጎረምሳ፣ يا بني اركب معنا ولا تكن مع الكافرين አሉት። ልጄ ና ቶሎ ተሳፈር፣ የዛሬ ቀልድ ነገር አይደለምና እዚህ ያልተሳፈረ ሰው አይድንም ብሏል ጌታ ሲሉት سآوي إلى جبل يعصمني አለ ጎረምሳ። ትልቅ ተራራ አለ፣ እዛ ተራራው ጫፍ ላይ እወጣለሁ፣ የእናንተን ሰንካላ ታንኳ አምኜ እዚህ እንትን እላለሁ ይላል። ኧረ لا عاصم اليوم من أمر الله إلا من رحم፣ ዛሬ እዚች መርከብ ያልገባ ሰው በምድር ላይ ማንም ቦታ ሄዶ አያመልጥም ብሏል ቢሉት የራስ ጉዳይ አንተ ይኸው ነህ ብሏቸው መንጭቋቸው ሄደ። وحال بينهم الموج وكان من المغرقين። እሳቸው እንግዲህ የወለደ አንጀት አልችል ብሎ ቶሎ እያሉ ይለምኑታል። እሱ እየቀለደባቸው ያመናጨቃቸው ይሄዳል። በመካከል ማዕበሉ መጣና ወስዶ ጨመረው ማለት ነው። ሚስታቸውም እንደዛው ሙናፊቃ ነበረች እና ተሳፈሪ ሲሏት አይ ወገኖቼ የሆኑትን ልሁን አለች። በቃ ይሁንልሽ። በቃ የተረፉትን አማኞች ይዘው አንድ ሁለት ልጆች ጭነው ሌሎች ጎረቤት ያመኑላቸው ነበሩ። እነሱ ከዛ በኋላ እየጨመረ ሄደ፣ ውሃ እየጨመረ ሄደ። በአገር ላይ አለ የተባለ ተራራ ሁሉ ተዋጠ። በቃ ሰማዩ ሰማይ መሬቱም ሰማይ ይመስል ገባ ማለት ነው። በመሬት ላይ ምንም ነገር ጠፋ፣ ሁሉም ነገር ተውጦ ያቺ ታንኳ ብቻ እየተንሳፈፈች ትሄዳለች ማለት ነው። ሌላ ምንም ነገር የለም። በዛ መልክ እንዳልነበሩ አደረገና እነሱንም አጠፋቸው። እና ለማ ጦገል ማኡ ማለት ውሃው መጠን ባለፈ ጊዜ አላህ Subhanahu Wa Ta'ala ሁለቱም ነገሮች በመጠን ነው ለዓለም የሚያከፋፍለው። አንደኛ ንፋስን ለሰው ልጆች አየር እንዲቀይር መጥኖ መዝኖ በየክፍለ ዓለሙ መላእክቶች የሚያከፋፍሉ አሉ። እየመዘኑ ነው የሚያሰራጩት ማለት ነው። እንደገና ዝናብንም እንደዛው ነው። ዝናብ በየሀገሩ የሚያስፈልገውን መጠን መመሪያ ይሰጣቸዋል። በዛ በመመሪያው ላይ መላእክቶች እየለኩ ነው የሚያሰራጩት። እና ይሄ ትእዛዝ በሚመጣ ጊዜ ግን በኑህ ጊዜ ውሃ መታዘዝ እምቢ አለ መላእክቶቹ። እና ተጌታ ያው ታዟልና ዓለምን አጥለቅልቅ ስለተባለ ሊያቆሙት ቢሞክሩ አልቻሉም ማለት ነው። በቃ ጨምር ዓለምን በሙሉ ዳር ዳር መሬት መታየት የለባትም ተብሏል። ውሃው መጠን ዘሎ በሙሉ ዓለምን አለበሰ ማለት ነው። በንፋስ ጊዜ ደግሞ እንደ አዶችን ደግሞ እንደዛው ንፋሱ በሌላ ጊዜ እየመጠኑ ነበር የሚልኩት መላእክቶቹ ጣጥሷቸው መጣና እንዳለ ጠራረገ ማለት ነው። ስለዚህ ሁሉም ነገር በአላህ ትእዛዝ ስለሆነ ተመጠን ያለፈ ነገር ሁሉ ጊዜ ጠቃሚ ነገር እንኳን ቢሆን ተመጠን ሲያልፍ ወደ አደጋነት ይለወጣል ማለት ነው። በዛ መልክ ለማ ጦኸል ማኡ ውሃው መጠኑ በሚያልፍበት ጊዜ ሊቆጣጠሩት በማይችሉበት ሁኔታ ዓለምን ሊያጥለቀልቅ ቻለ። በዛ ጊዜ ሐመልናኩም ፊል ጃሪያ እናንተ የሰው ልጆች ዘራችሁ እንዳይጠፋ በዛ በተንሻላይ ታንኳ ላይ ጫናችሁ አለ። ሱብሃንአላህ። የዛ ጊዜ ነብዩላህ ኑህ ጋር ያሉ ሰዎች እነዛ ጥቂት ሰዎች በዛ ታንኳ ላይ ባይጫኑ ኑሮ እኛ ዛሬ አልነበርንም ማለት ነው። ለምን የዛ ትውልድ ነን። አሁን ዘራችን እኛ በአካል ተገኝተን እንደተጫን በቅድመ አያቶቻችሁ ጀርባ ላይ በዛ ታንኳ ላይ ጭነን አዳናችሁ ይላል አላህ ሱብሓነሁ። እነዛ አማኞች በዛ ጊዜ በዛች ታንኳ ተጭነው ባይድኑ ኑሮ ምድር ያው ሰው አልባ ሆና ልትቀር ነበረ ማለት ነው። ሐመልናኩም። ስለዚህ ነብዩላህ ኑህ በሁላችንም ዛሬ ላሉት የሰው ልጆች በሙሉ ባለውለታ ናቸው ማለት ነው። የሰውን ዘር አተረፉ። ስለዚህ አበሳኒያ ይባላሉ። ነብዩላህ አደም የመጀመሪያው ሰው ናቸው። የመጀመሪያ አቦ በኒ አደም አበል በሸር የሰው ልጅ አባት ሲባል አደም ናቸው። ዓለም ሁሉም ይስማማል ማለት ነው። ሁለተኛው አባት ደግሞ ተውድመት በኋላ በምድር ላይ የነበሩት ሰዎች በጥፋታቸው አላህ በውሃ አጥልቆ ሲያጠፋቸው የሰው ዘር እንዳይጠፋ እነዛን አማኞች በትንሽ ታንኳ ጭኖ አወጣቸው። እነሱ ዳኑ ማለት ዓለም ዘሩን አተረፈ ማለት ነው። የእነሱ ዘር ነው እንደገና ዓለምን ሞልቶ የሚገኘው በአሁኑ ጊዜ። ስለዚህ ሐመልናኩም ሁላችሁንም አሁን ያላችሁትን ሰዎች በዛ ታንኳ ላይ ጭነን አዳናችሁ ተዛ አደጋ። የዛ ጊዜ አማኞች ባይሆኑ ኑሮ ሁሉም ሰው አሁን አልነበረም ነበረ ማለት ነው። ለምን ሊነጅዐለሃ ለኩም ተዝኪራ ያችን ታንኳ ለእናንተ በዛ መልክ የእናንተን ቅድመ አያቶች ጭና ነብዩላህ ኑህ ጋራ በማዳኗ ለእናንተ ዘር መትረፊያ እንደገና ለእናንተ መመሪያ እንድትሆን አደረግናት። ተዝኪራ መውዒዛ መመከሪያ አደረግናት። ያችን እንግዲህ ያየ ሰው አይረሳም ሁልጊዜ።
በነቢዩላህ ኑህ ጊዜ እኮ ያመኑ ሰዎች ብቻ ናቸው በዛ ታንኳ ተጭነው የዳኑ። ስለዚህ የአላህን ትእዛዝ የተጋፋ ነቢያትን ያስተባበለ ሰው እንደዛ ሊጠፋ ይችላል እያሉ ለብዙ ዘመናት የሰው ልጅ መመከሪያ መገሰጫ ሆነቻች ታንኳ ማለት ነው። ዛሬ ግን ተረሳች። ያችንም ቢኖራቸው በቃ joke ነው ይላል ዛሬ ማለት ነው እንደዛ ብትነግረው። እና لنجعلها لكم تذكرة ለእናንተ ማስታወሻና መገሰጫ እንድትሆን ነው ያደረግናት ይላል። وتعيها أذن واعية የዛችን የታንኳ ታሪክ የንቁ ሰው ጆሮ በደንብ በትኩረት ያዳምጣታል። ልብ ያለው ሰው ዛሬም ቢሆን እንኳን ከተቆጣ ዓለምን እንደዛ ሊያደርግ ይችላል ብሎ ይማርበታል ማለት ነው። በአሁኑ ጊዜ ለምሳሌ የሰው ልጅ በቃ እንትን ማን ነው ቴክኖሎጂ ጣራ ደርሷል። ሁሉን ነገር አሜሪካ ተቆጣጥረዋለች፣ ሁሉን ነገር ሁሉን ነገር ሩሲያ ትላለህ። እና በኋላ በራሪው ተሽከርካሪው ምኑ የቴክኖሎጂ አይነት ሁሉ አሁን በኋላ እንዲህ አይነት አደጋ ይመጣል ቢሉት አይገባውም። ሰለጠን ካለው በተለይ ማለት ነው። እና አላህ Subhanahu Wa Ta'ala ምድርን በሙሉ በውሃ ማስዋጥ ያ ሁሉ ቴክኖሎጂ እንዲህ አይነት ማዕበል ቢመጣ ምን ፋይዳ አለው? በሙሉ መዋጥ ነው ያለው እድሉ። የዛ ጊዜ አህያ ከሚነዱ ሰዎች የተሻለ አይደለም አሁንም ያለው ቢሆን ማለት ነው። ከአላህ ቁድራ አኳያ ሲታይ ንፋስም እንደ አድ ያለ ንፋስ ከመጣ ይሄ ሁሉ ህንጻ ባንዴ አፈር ዱቄት ይሆናል ማለት ነው። በራሪው፣ ተሽከርካሪው፣ ጀቱ ሁሉም አፈር ደም ነው የሚበላው እንደዚህ አይነት ንፋስ ቢመጣ። እንደዚህ አይነት ባህርም ከመጣ ደግሞ ሁሉም ተውጦ ቁጭ ነው የሚለው። ምን ለአላህ ምንም ለውጥ የለው። ደግነቱ ታጋሽ ነው። ነቢዩ መሐመድን አለይሂ ሰላቱ ወሰላም ተላከ በኋላ የዛ አይነት እርምጃዎችን አልወስድም ብሎ ቃል ገብቷል አላህ Subhanahu Wa Ta'ala። የዛ አይነት እርምጃዎችን ለመውሰድ ቢፈልግ አሁንም ምንም የሚከለክለው ነገር አልነበረም። እና ከዚህ በኋላ የመጨረሻው ነብይ ተመጣ። ምክር ስጧቸው፣ ገስጧቸው፣ እምቢ ካሉ ያው የውመል ቂያማን ይጠብቁ ነው ያለው እንጂ እንዲህ አይነት ስር ነቀል እርምጃዎችን ቢወስድ የአሁኑ ወንጀለኞች ብሱ ነበር። በብዛታቸው በክፋታቸው አሁን ያሉት ይብሳሉ ከነዛ። እነዛ ምን ግመል እረኞች እዚህ ግባ የማይባሉ ቁጥራቸው በሺዎች ዛሬ በመላእክት የሚቆጠር ነው ዓለም ተሸክማ ያለችው። የሁሉ ግፍ እየተሰራ አላህ ያላየ ያልሰማ መስሎ ዝም አለ ማለት ነው። ለምን ሁሉን ነገር በቀደር ወስኖታል። በዛ ዘመን የነበሩት ገና እንግዲህ መካከልና መጀመሪያ አካባቢ ስለሆኑ ለብዙ ትውልድ መማሪያ እንዲሆኑ ነው የፈለገው ማለት ነው። አሁን ግን መጨረሻ ነው፣ አስርቀት ላይ ነው ያለው። ዓለም በመጠናቀቂያ አካባቢ ላይ ነው ያለችው። ካሁን በኋላ ያለፈው ሁሉ ታሪክ የማይመክረውና የማያስተምረው ከሆነ ለሱ ካሁን በኋላ ጭቅጭቅ አያስፈልግም። ተው ይብላ ይጠጣ፣ ዘሩም የኩሉ የተመታው ወይልሂሙ الአመሉ ፈሰውፈ ያዕለሙን ይላል። እንደ አህያ ይብላ ይጠጣ፣ ዝም ብሎ ይጨፍር ይደንስ፣ ነገ ውጤቱን ያገኘዋል። ዘላለም ተአምር ማምጣት የለብኝም። ያለፈው ታሪክ ሁሉ ጆሮ ዳባ ልበስ ብለውታል አይደለም? አሁን አዲስ ነገር አያስፈልግም። እና እዛው እንገናኛለን ብላ እነዚህን ንገራቸው። ወተዒያሁ ኡዙኑ ዋዒያ፣ ልብ ያለው ሰው የንቁ ሰው ጆሮ እንዲህ አይነት ነገር ሲሰማ በቀላሉ ያልፈው ተክ ብሎ ያዳምጥና ይይዛታል። ልብ ያለው ልብ ይሆነዋል ማለት ነው። የፈረደበት ግን የሁሉ ቢባልም ውሸት ነው እባክህ፣ የወትሮ ተረት ዝም ብሎ joke ነው እኮ የሚያወሩት፣ እንደዚህ የሆነ ነገር የለም ይልሃል ማለት ነው። ተለለ በቃ ተቃል ወደ ተግባር እንሸጋገራለን በማለት አላህ Subhanahu Wa Ta'ala ይሄ ሁሉ ማስጠንቀቂያ እየሰጠን ያለው። አሁን የሚያሳዝነው ግን ዓለም ይሄን መልእክት የሚያደርሰው አጥቷል። በአሁኑ ጊዜ ሙስሊም ነን የሚሉት እንኳን ረስተውታል ይሄን ሁሉ ነገር እንኳን ሌሎቹ ቀርቶ ማለት ነው። ይሄን ማስገንዘብ ያስፈልግ ነበር። ይህንን ባለማስረዳታችን ተጠያቂ እንሆናለን። ቢያንስ ራሳችን እንኳን እናስታውስ ይህንን ታሪክ። ራሳችን ከእምነት ላለመራቅ ከክልል ላለመውጣት ራሳችን እንኳን ይህንን ተገንዝበን ትክክለኛውን መስመር እንድንከተል ስንቅ እንዲሆነን ነው አላህ ያስቀመጠው። ግን እኛም እየረሳነው ነው። አላህ Subhanahu Wa Ta'ala ወደ ሩቅ ይመልሰን። ወሰለላሁ ዐለይሂ ወሰለም ዐላ ነቢይ።